يلقى الإله إذا توفاه.
بسم الله، الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور، ثم الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የፕሮግራም ተከታታያን በያላችሁበት ሆናችሁ እንደምን ሰንብታችኋል? አለሁኝ። እንግዲህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የቁርአን ንባብ ፕሮግራማችን ሰዓቱን ጠብቆ ብቅ ብሏል። በየሳምንቱ 11 ሰዓት እሁድ ላይና በድጋሚ ማክሰኞ 4 ሰዓት አካባቢ ደግሞ ወደ እናንተ የሚደርሰው ወረቲሊል ቁርአነ ተርቲላ፣ ቁርአንን በአግባቡ አንብብ የተሰኘው ፕሮግራማችን ነው። እንግዲህ በየጊዜው እየተገናኘን ሳምንታዊ ፕሮግራም ሆኖ ቁርአን እያነበብን በየጊዜው ቆይተናል። አልሐምዱሊላህ ረብል ዓለሚን ባነበብናቸው ባሳለፍናቸው ነገሮች ሁሉ አላህ ተጠቃሚዎች አድርገን ወደፊት በምንቀጥላቸው ደግሞ አላህ ተውፊቁ እንዲሰጠንና ወደፊት ሰባት እንዲሰጠን ዱዓ እያደረግን ፕሮግራማችንን እንከፍታለን ማለት ነው። የአላህ Subhanahu Wa Ta'ala መልካም መገጠም ሆኖ እንግዲህ እያነበብን መተን ሱረቱ ሳፋት ላይ ደርሰናል። እስከ አያት ቁጥር 51 ድረስ ለማንበብ ሞክረናል። ዛሬ ደግሞ በአላህ Subhanahu Wa Ta'ala ፍቃድ ከአያት ቁጥር 52 እስከ አያት ቁጥር 65 ድረስ እናነባለን ኢንሻአላህ። ምናልባት ከኔ ሙስሐፍ ጋር የሚገጥምላችሁ ካላችሁ ገጹ 448 ገጽ ላይ ይገኛል። ከዚህ ላይ በማየት እንግዲህ እኛ ጋር አብረን መቆየት የሚቻል መሆኑ ነው ማለት ነው። ፕሮግራማችን ላይ መሳተፍ፣ አስተያየት መስጠት፣ የተለያዩ ያኒ ተሳትፎዎች ማድረግ የፈለገ ሰው መቅራት ሊሆን ይችላል፣ አስተያየት መስጠት ሊሆን ይችላል። እንዲሁም ደግሞ ተጅዊዳዊ ጥያቄ ወይም ደግሞ ከዚህ መድረካችን ጋር የተያያዘ ጥያቄ መጠየቅ የሚፈልግ ሰው ካለ መድረካችን ክፍት ነው። ስልክ ቁጥሮቻችን በስክሪናችን ላይ ይለቀቃሉ። ከዛ ላይ በማየት እኛ ጋር ተዋሱል ማድረግና እኛ ጋር መወያየት የሚቻል መሆኑን ከወዲሁ እንገልጻለን። አላህ Subhanahu Wa Ta'ala ያገራልንን፣ አላህ Subhanahu Wa Ta'ala ያስቻለንን ያክል እንነጋገራለን ማለት ነው። እናንተም ለዚህ ፕሮግራም ዝግጁ ሆናችሁ እንደምትጠብቁ ባለሙሉ ተስፋ ነኝ። ኢንሻአላህ ወደ ቁርአን ፕሮግራማችን በቀጥታ እንገባለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم.
لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة እኛን አቅጣጫ ማስያዝ ነው። እኛን ትክክለኛውን መንገድ መምራት ነው። ስለዚህ ታላቅ መልእክት ነው በእጃችን ላይ ያለው። አላህንም Subhanahu Wa Ta'ala ልናመሰግነው ይገባል ማለት ነው። ዛሬም ኢንሻአላህ በየመካከሉ አንዳንድ ነገሮችን እየተነጋገርን እንቆያለን። ፈዳኢሉል ቁርአን፣ የቁርአን ደረጃው፣ ትሩፋቱ፣ ለቁርአን የሚያስፈልጉ አዳቦች። በእርግጥ መጀመሪያ ላይ ነበር እነዚህ ነገሮች መነገር የነበረባቸው። ቁርአን ስንቀራ የሚያስፈልጉ አዳቦች ወይም ደግሞ ለቁርአን የሚያስፈልጉ ነገሮች ለመቅራት፣ ከዛም ወደ መጨረሻ አካባቢ ኢንሻአላህ ይህ ቁርአን ሸፋዓነቱ ወይም ደግሞ ለኛ አማላጅ ሆኖ እንደሚመጣ መቼ ላኪን እኛ ከተጠቀምንበት በዚህ ዱንያ ላይ በጥቅም ላይ ከዋልነው፣ ካነበብነው፣ ከሰራንበት ማለት ነው። እኒህና መሰል ነገሮችን ኢንሻአላህ አብረን እያየን እንቆያለን። አላህ ያገራልን ያክል ማለት ነው። ሩበማ አይታወቅም፣ ሰዎች ነንና ዳግም ላንገናኝ ሁሉ እንችላለን። እንዲህ አይነት ነገር ሁሉ ስላለ ያለውን ፉርሷ መጠቀም ጥሩ ስለሚሆን ማለት ነው። ኢንሻአላህ መስመራችን ላይ ስልክ አለ እንመለሳለን። ሄሎ፣ ሰላም አለይኩም ወራህመቱላህ።
وعليكم السلام ورحمة الله وبركاته.
መርሐባታችን ፎዚያ።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون؟ فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين.
فتنة للظالمين ጉና አታርጊባት። ኢና ጀዐልናሃ ፊትነተን للظالمين غير ጉና ከጉና ውጭ በሆነ አብሽሩ።
إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم.
طلعها كأنه رؤوس الشياطين.
መርሐባ እህታችን ፎዚያ ከልብ ነው የምናመሰግነው። ባረከላሁ ፊክ ያምራል እህታችን፣ አላህ ይጨምርልሽ። እና እንግዲህ ውድና የተከበራችሁ የፕሮግራሜ ተከታታያን፣ አላህ ሱብሓነሁ ወተዓላ ይህን ቁርአን ሲያመጣልን በመቅራታችን ብቻ ብዙ ነገሮችን እንደምናገኝ በተለያየ ሰዓት እየተነጋገር ነበር። ከዛም በፊት ግን እነዚህን ነገሮች እንድናገኛቸው፣ በቁርአን ውስጥ ያሉ ጥቅሞች እንዲገኙ፣ ቁርአን ወደኛ እንዲቀርበን፣ ቁርአንን እንድንቀርበው እንድናፍቀው የሚያደርጉ አንዳንድ አዳቦችን ጠቆም ጠቆም ብንደራረግ ጥሩ ነው የሚሆነው። እንግዲህ አላህ ሱብሓነሁ ወተዓላ ይህን መልእክት ሲያወርደው፣ ይህን ታላቅ መጽሐፍ ሲያወርደው የተከበረ ነው። የተከበረ የተላቀ ለመሆኑ ከረበል ዓለሚን መምጣቱ ብቻ በቂ ነው። ስለዚህ አንድን መመሪያ፣ አንድን ቁም ነገር፣ አንድን ማስታወሻ እንደው ዝም ብለን የምንጥለው ነገር አይደለም። የስልክ ቁጥር እንኳን የጻፍንባትን ማስታወሻችን ጥሩ ቦታ ነው የምናስቀምጣት። ለምን ከተባለ መረጃ በውስጧ ስላለ፣ የሆነ ነገር ሰዎች ጋር ለመገናኘት information የምናገኝባት ወረቀት ናት። ይህ ቁርአን ደግሞ ሀያታችንን የሚያስተካክልበት ደብዳቤ ስለሆነ እሱን ለመማራትና እሱን ለማግኘት ጥሩ ነገሮችን ወይም ጥቆማዎችን፣ አዳቦችን መልመድ ስላለብን ማለት ነው። ኢንሻአላህ እንመለሳለን። ሄሎ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መሐመድ
وعليكم السلام.
መርሐባ ሐቢብና።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين.
ለሚነል ሙሰዲቂን
لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين.
إن كدت لتردين.
إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين.
أفما نحن بميتين.
أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم.
إن هذا
إن هذا لهو الفوز العظيم. أئذا لمثل هذا فليعمل العاملون. ذلك خير نزلا أم
أذلك
ذلك خير نزلا أم شجرة الزقوم. إنا جعلناها فتنة للظالمين.
فتنة للظالمين.
إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
طلعها كأنه رؤوس الشياطين.
طلعها كأنه رؤوس الشياطين.
رو راء ضمة رؤوس الشياطين.
كأنه رؤوس الشياطين.
ما شاء الله بارك الله فيك ወንድማችን መሐመድ፣ ጀዛከላሁ ኸይረን ሐቢብና፣ አላህ ይጨምርልህ። Okay፣ እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ፕሮግራማችን እንደቀጠለ ነው። አሁን መስመራችን ላይ ስልክ አለ፣ እንመለሳለን ኢንሻአላህ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ እህታችን። Okay።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين أإذا متنا وكنا ترابا وإذا من أئنا لمدينون
وعظاما أئن وعظاما
وعظاما أئنا لمدينون. قال هل أنتم مطلعون؟ فطلع
ፈጦ ጣን ጠበቅ ፈጠለዓ ማለት ፈጦ ጦ ጦ አድርጋ እስኪ በአማርኛ ጠ ሳይሆን ጦ ፈጦ።
فاطلع فرآه في سواء الجحيم.
አይዋ
قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفمن
من المحضرين ልክ ጦ እንዳልነው ዶ።
من المحضرين. أفما نحن بميتين إلا موتاتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ማሻአላህ ባረከላሁ ፊክ እህታችን ዛህራ፣ ጥሩ ነው። አላህ ይጨምርልሽ እህታችን። ውድና የተከበራችሁ የፕሮግራማችን ተከታታያን አሁንም ፕሮግራማችን እንደቀጠለ ነው እና እንግዲህ ለቁርአን አዳቦች ወይም ደግሞ ቁርአን ለመቅራት ከሚያስፈልጉ ነገሮች የመጀመሪያው የሚወደዱ ነገሮች አሉ። ከነዚህ መካከል ውዱእ አድርጎ ቁርአን መቅራት በጣም ይወደዳል። ያኒ ሐታ ላ የመሱሁ ኢላ አልሙጠሀሩን የሚለው ያኒ ንጹሆች እንጂ አይነኩትም የሚለው አንዱ ውዱእ ሳያደርጉ የሚል ወይም ደግሞ ያለ ውዱእ አለመንካት የሚለው ተፍሲር ስለሚይዝ ማለት ነው። ውዱእ አድርገን ቁርአን መቅራት ይኖርብናል። Plus to that ደግሞ استقبال القبلة ወደ ቂብላ ዙረን ብንቀራ አሁንም በጣም የተወደደ ነው። ሌሎችም አሉ እንጨምራለን ኢንሻአላህ። السلام عليكم ورحمة الله። ኡሙ ያህያ
وعليكم السلام ورحمة الله وبركاته.
መርሐባ ታችን። Okay
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يقولوا أئنك لمن المصدقين. أإذا متنا وكنا ترابا وعظاما أئنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين. إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ጦ طلعها ጦ ጦ።
فإنهم لآكلون منها فمالئون منها البطون.
Okay ባረከላሁ ፊኪ ታችን እዚህ ድረስ ይበቃናል ማለት ነው። ጀዛኪላሁ ኸይረን እህታችን እሙ ያህያ ባረከላሁ ፊኪ። እንግዲህ ውድ የተከበራችሁ የፕሮግራማችን ተከታታዮች አሁንም ፕሮግራማችን እንደቀጠለን መስመራችን ላይ ስልካለን እንመለሳለን ኢንሻአላህ። Hello ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ። Okay መስመራችን ተቋርጧል ማለት ነው። ስለዚህ ለቁርአን ከሚያስፈልጉ አዳቦች ወይም ደግሞ ቁርአንን ስንቀራ ሊጠበቁ የሚገቡ የሚወደዱ አዳቦች መካከል ውዱእ ማድረግ በጣም ይወደዳል ብለናል። استقبال القبلة ወይም ደግሞ ቂብላን ተቅጣጭተን መቀመጥ በጣም ይወደዳል። አሁንም ሶስተኛ ነገር ሲዋክ መጠቀም በጣም ከሚወደዱ ነገሮች ነው። ሲዋክ መጠቀም፣ ሲዋክ እንግዲህ አንደኛ ድብርትን የሚያላቅቅ ነገር ነው። ሁለተኛ ጌታችንን አላህን Subhanahu Wa Ta'ala ነው የምናነጋግረው። من أراد أن يتكلم مع ربه فليقرأ القرآن፣ አላህን ወይም ደግሞ ጌታውን ማናገር የፈለገ ሰው ቁርአን ይቅራ ተብሏል። ስለዚህ ይህን ቁርአን ስንቀራ በተዘዋዋሪ አላህን Subhanahu Wa Ta'ala እያነጋገርን ነው ያለነው። ጌታችንን ስናነጋግር ደግሞ ንጽህናችን ካሚል በሆነ መልኩ፣ ጥሩ በሆነ መልኩ፣ በጥሩ ጠረን፣ በጥሩ አለባበስ፣ በጥሩ ንጽህና ነው መገኘት ያለብን ከጌታችን ፊት ለፊት። ንጽህና ሲባል ልብሳችን፣ አፋችን፣ የምንቀራበት ቦታ የተመረጠና ደስ የሚል ቦታ መሆን መቻል አለበት ማለት ነው። የሚገርመው ነገር ትምህርት ቤት እንኳን ምንድነው ስንማር በ class ለጥናት የተመረጠ ቦታ፣ ጥሩ ቦታ class ተመርጦ ምናምን ምናምን ነገር ነው የሚደረገው። ለዚህ ለቁርአን ሲሆን ደግሞ أولى به በጣም ቦታ ልንሰጠውና ግምት ልንሰጠው የሚገባ ነገር፣ ትልቅ ቦታ ልንሰጠው የሚገባ ነገር ነው። ስለዚህ ቦታ መምረጥም ይጠበቅብናል ማለት ነው። እህታችን መሐመድ መስመር ላይ ያለች። ሰላም አለይኩም ወራህመቱላህ። Hello፣ ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
መርሐባ እህታችን መሐመድ።
أعوذ بالله من الشيطان الرجيم. يقول أئنك لمن المصدقين. أإذا متنا وكنا ترابا وعظاما أإنا لمدينون. قال هل أنتم مطلعون. فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز العظيم. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ إنا جعلناها فتنة للظالمين.
ድገሚያት እስኪ።
إنا جعلناها فتنة للظالمين.
አይዋ
إنها شجرة تخرج في أصل الجحيم. طلعها كأنه رؤوس الشياطين.
ማሻአላህ ባረከላሁ ፊክ ጌታችን እሙ መሐመድ፣ ባረከላሁ ፊክ ጌታችን፣ እናመሰግናለን። ጥሩ ቅርአት ነው፣ አላህ ይጨምርልሽ ብለናል። አሁን መስመራችን ላይ ስልክ አለ። Hello፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወራህመቱላህ። Hello፣ okay፣ መስመራችን ተቋርጧል። አሁንም እንግዲህ አንዳንድ መስመር ማቋረጥ ሊኖር ይችላል፣ ይቅርታ እንጠይቃለን ማለት ነው። ስለዚህ ከአዳቦቹ መካከል ሲዋክን መጠቀም በጣም የተወደደ ነገር ነው ማለት ነው። እንደውም ጥናት ምንድነው ሳይንቲስቶች እንዳጠኑት ሲዋክ መጠቀም የእንጨት ሲዋክ የምንጠቀመው ማለት ነው። አሁን የመጣው ብሩሽ አይነቱ ነገር ሳይሆን በእንጨት ሲዋክ መጠቀም ሀታ አእምሮ ይጨምራል ወይም ደግሞ ለሰው ጭንቅላት ጥሩ ነው ይባላል። ስለዚህ ይህን ነገር መጠቀም ወሳኝ ነው። ቦታ መምረጥ፣ ጥሩ የሆነ ዛውያ ያኒ ቤታችን ጸጥ ያለ ቦታ ጊዜ መርጠን ቢሆን የተሻለ የሚሆነው። ሌሎች አዳቦችን ደግሞ ኢንሻአላህ አላህ Subhanahu Wa Ta'ala ፈቃድ ከሆነ ከረፍት በኋላ የምናያቸው ነው የሚሆነው። ብዙ ሳትርቁ ጠብቁ።
أحيا كتاب الله أوله به يلقى الإله إذا توفاه، به يلقى الإله إذا توفاه.
ብልዓለሚን ከረፍት በፊት እየተነጋገርን የነበረው ነገር ምንድነው? በቁርአን ቂራአት በምናረግበት ጊዜ ወይም ቁርአን በምናነብበት ጊዜ የሚያስፈልጉ አዳቦች በሚል ላይ እየተነጋገርን ነበር የነበረው። ከነዛ መካከል እንግዲህ ጭማሪ የምናየው ምንድነው? ቁርአን በሚቀራ ሰዓት ለቻለ ሰው፣ አላህ ለወፈቀው ሰው ድምፅን ማሳመር በጣም ይወደዳል። لأن النبي صلى الله عليه وسلم قال زينوا القرآن بأصواتكم። ቁርአን ማልቀስ፣ ቁርአን በምንቀራ ጊዜ ማልቀስ በጣም ይወደዳል። ምክንያቱም በዚህ ውስጥ ያሉ ወዕድ አለ፣ ወዒድ አለ፣ ማስጠንቀቂያ አለ፣ ዛቻ አለ፣ በውስጡ ብስራት ወይም ደግሞ አላህ Subhanahu Wa Ta'ala ባሮቹን የሚያበስርባቸው ቦታዎች አሉ። እንዲህ እንዲህ አይነት ቦታዎች ላይ እያስታወስን ተአሙል ተደቡር እያደረግን ማልቀስ በጣም ይወደዳል። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ اقرأوا القرآن وابكوا فإن لم تبكوا فتباكوا። ቁርአንን ቅሩ እያለቀሳችሁ፣ ወብኩ በቁርአን ሰዓት ማልቀስ በጣም ይወደዳል። فإن لم تبكوا فإن لم تبكوا فتباكوا فإن لم تبكوا تبكوا فتباكوا። የማታለቅሱ ደግሞ ማልቀስ የማትችሉ ከሆነ አልቃሽ ምሰሉ፣ የሚያለቅስ ሰው መምሰል። اقرأوا القرآن وابكوا فإن لم تبكوا فتباكوا። እንግዲህ እስከዚህ ድረስ ቦታ ተሰጥቶታል። ማልቀስ የሚባለው ነገር በጣም የሚወደድ ነገር ነው። ኹሹዑን ይፈጥራል። ለቁርአኑ ያለንን ክብር ከፍ እንዲል ያደርገዋል። ማሐፈዝ ብንፈልግ እንዲያዘን ያግዛል። ተቅዋ የሚባለው ነገር እዛ ውስጥ ይመጣል። ስለዚህ በጣም ጥሩ ነገር የሚወደድ ትልቅ የሚወደድ ነገር ቢኖር በቁርአን ቂራአት ጊዜ ቁርአን በማንበብ ጊዜ ለቅሶ። ነብዩ ሰለላሁ ዐለይሂ ወሰለም ያለቅሱ ነበር ሌት ከቀን። አንድ ቀን አብዱላህ ኢብኑ መስዑድ ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ቅራልኝ አሉኝ ይላል። اقرأ علي القرآن አሉኝ ይላል። በእኔ ላይ ቁርአን ቅራልኝ አልኳቸው። يا رسول الله أقرأ عليك وعليك أنزل፣ በአንተ ላይ ወርዶ እንዴት በአንተ ላይ እቀራለሁ አልኳቸው ይላል። ሐዲሱን እንመለሳለን ኢንሻአላህ። Hello ሰላም አለይኩም ወራህመቱላህ። ሰላም አለይኩም ወንድማችን አብዱላህ። ሰላም አለይኩም። Hello okay፣ ስልካችን ተቋርጦብናል። እናመሰግናለን ወንድማችን አብዱላህ على كل حال። እና አብዱላህ ብን መስዑድ ነብዩ ሰለላሁ ዐለይሂ ወሰለም اقرأ علي القرآن በእኔ ላይ ቁርአን ቅራልኝ ወይ እኔ ቁርአን ቅራልኝ ለኔ ቁርአን ቅራልኝ አሉኝ ይላል። ከዛም يا رسول الله أنا قلت يا رسول الله أقرأ عليك وعليك أنزل በአንተ ላይ ወርዶ እንዴት ላንተ ቀራልሃለሁ አልኳቸው። يعني احتراما له አንተ ከኔ በተሻለ መልኩ የምታነበው አንተ ነህ እንጂ እንዴት እኔ ያነባለሁ ራሱን ዝቅ እያደረገ ማለት ነው አብዱላህ ብን መስዑድ። ከዛም ምን አሉት? إني أحب أن أسمعه من غيري እኔ ከሌላ ሰው ስሰማው ደስ ይለኛል አሉኝ ይላል ነብዩ ሰለላሁ ዐለይሂ ወሰለም። ከዛም فقرأت عليه حتى إذا جئت إلى هذه الآية ከሱረቱ النساء فكيف إذا جئت بآية ምን የሚለው አያት ድረስ ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ቅራልኝ ባላቸው ሰዓት ከአያት መጀመሪያ ላይ ከሱረቱ ኒሳ ጀምረው فكيف إذا جئنا بكل أمة بشهيد وجئنا بك على هؤلاء شهيدا እያንዳንዱ ነብይ በኡመቱ ላይ ሸሂድ ወይ ምስክር ሆኖ በሚመጣበት ሰዓት አንተም ለኡመቶች ሸሂድ ሆኖ በሚመጣበት ሰዓት ምን ይሆን የሚለውን ነገር እዛ ላይ ስደርስ حسبك الآن አሉኝ ይላል አብዱላህ ብን መስዑድ። አሁን በቃ በቃ አሉኝ ይላል እዛ ላይ ስደርስ። فالتفت إليه ይላል አብዱላህ ብን መስዑድ። በቃ ሲሉት ዘወር አልኩኝ ወደ እሳቸው ይላል። فالتفت إليه فإذا عيناه تذرفان የነቢያችን ሰለላሁ ዐለይሂ ወሰለም አይን እምባ ያወርዳል፣ እምባቸው እንደ ውሃ ይወርዳል ይላል አብዱላህ ብን መስዑድ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም غفر له ما تقدم من ذنبه وما تأخر የፊቱም የኋላውም ወንጀል የተማረላቸው መቃመ መሕሙድ ቀጠሮ የተሰጣቸው ነብይ አሽረፈል ኸልቂላህ መሬት ላይ ከተፈጠሩ ፍጡራኖች አለቃው የበላዩ የተከበሩ ታላቁ ነብይ ያለቅሱ ነበር። እኔና እናንተ የወንጀል ካባ ተሸክመን የምንዞረው ወንጀል በየሰዓቱ የምንሰራው ሰዎች ቁርአንን ስንቀራ ማልቀስ መቻል ይኖርብናል ማለት ነው። እምንችል ከሆነ ማልቀስ፣ ኹሹዑን ማምጣት፣ ተደቡር ተአሙል ስናደርግ ለቅሶ ይመጣል። እማንችል ከሆነ አቀለ ሸይ ሰተር ብለን አደብ ይዘን በጎንዮሽ ያሉ ወሬዎችን ወዲያ ወዲህ ትተን ሞባይላችንን ፊት ለፊት አድርገን ፌስቡክ ነካ ነካ፣ አንዳንድ ጊዜ ሞባይሉ message ሲመጣ message ኡን እንልካለን፣ ሲደሞ ወደ ቁርአኑ እንደዚህ ሳይሆን ሞባይላችንን እንዘጋጋለን። ቁርአንን ከከፈትን ቁርአን ነው የምንቀራው። እስኪ አንድ መሊክ፣ አንድ ባለስልጣን፣ አንድ ትልቅ ሰው ፊት ለፊታችን መጥቶ እሱን ሙቃበላ እያደረግን ቢሆን አንድ የአገር መሪ ተውትና የአካባቢ መሪ ፊት ለፊታችን ሆኖ ሞባይል እንነካካለን ቢላ አለይኩም አንነካካም። ሌላ ሰው በጎን ማስገባት አንችልም። ما جعل الله لرجل في قلبه في جوفه من قلبين አላህ Subhanahu Wa Ta'ala በአንድ ሰው ልብ ላይ ሁለት ቀልቦችን አላደረገም። ሁለት ልብ የለም። ይሄንም ይሄን የምንሰማበት ነገር የለንም። ስለዚህ ወደዛን ሰውዬ ነው የምንመለከተው፣ የምንሰማው እሱን ብቻ ነው። በፍርሃት በአክብሮት ሊሆን ይችላል። ረበል ዓለሚን ከሆነስ የባለስልጣኖች ሁሉ ባለስልጣን የዓለም ፈጣሪ የሆነው አላህን Subhanahu Wa Ta'ala ስናናግር ደግሞ ፈአውላ ቢ እሱን በላጭ ነውና ስልካችንን መነካካቱን ስተን social media ጥሩ ነው፣ ዘመን ያመጣቸው ነገሮች ብዙ መጠቀም ይቻላል ከውስጥ፣ ነገር ግን አግባብ ባለው መልኩ ሊሆን ይገባል ማለት ነው። ከልክ ማለፍ የለበትም። የምንወስደውን information ሐላል የሆኑ ነገሮችን አይተን መጠቀም ያለብንን ነገር ተጠቅመን እሱ ላይ ሰዓት ማጥፋት የለብንም። ወደ ዳዕዋ ስራችን መዞር፣ ወደ ንባባችን መዞር እንጂ ፌስቡክ ላይ ተለጥፈን መዋል የለብንም። እና በቁርአን ንባብ ጊዜ ልብን ጠቅልሎ ልብን ሰትሮ ወደ እሱ ብቻ አዙረን ምንቀራው ከሆነ ኢንሻአላህ እንባውም ይመጣል። በዛን ሰዓት የአላህ Subhanahu Wa Ta'ala ኹሹዕ እሱን መፍራቱ ተቅዋው እየመጣልን ኢማናችን እየጨመረ ይሄዳል ማለት ነው። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا ይላል አላህ Subhanahu Wa Ta'ala። ሙእሚኖች የአላህ Subhanahu Wa Ta'ala መልካም ባሮች አማኞች አያቱ የአላህ Subhanahu Wa Ta'ala አያት የቁርአን አያት በሚነበብ ጊዜ زادته إيمانا ይቺ አያት በእነሱ ላይ ኢማን ትጨምርላቸዋለች ይላል። ስለዚህ ይህንን አያት እኛም እናንብበው ከሌላ ሰውም እንስማው፣ በሐቂቃ ልባችንን ከሰጠነው ኢማን ይጨምራል። አህሉ ሱና ወል ጀማዓ አቋምም ይሄ ነው። ኢማን ይጨምራል፣ ይቀንሳል። እንዴት ይጨምራል? በመልካም ስራዎች፣ ቁርአን በመቅራት ሙሉ መልካም የተባለን ስራ በቻልነው አቅም ስናደርግ ኢማናችን ከፍ ይላል ኢንሻአላህ። ማዕሲያ ወንጀል ሲሰራ ደግሞ ኢማን ይወርዳል፣ ይቀንሳል። አንድ ነጥብ እያለ ጥቁር ነጥብ፣ ጥቁር ነጥብ፣ ጥቁር ነጥብ፣ ልክ አንድ ጎራ ዝም ብሎ አልቆመም። የጠጠር ክምችት ነው። ጠጠሮች ተቀምጠው ተቀምጠው ተክበው አንድ ድንጋይ እያለ እያለ ትልቅ ጎራ ይሆናል። ወንጀልም እንዲህ ነው። መጨረሻ ላይ ሰውየውን የሚያጠፋው በቃ ሀላክ ደረጃ ይዞት የሚሄደው በስቶ ነው። በዚህ የሪባ ወንጀል፣ በዚህ የዚና ወንጀል፣ በዚህ የስርቆት ወንጀል፣ በዚህ ስድቡ፣ በዚህ ሐሜቱ፣ ይሄ ሁሉ ሲተበተብ ከፍ ይልና ሰውን ወደ ጀሃነም ያወርዳል። ስለዚህ ቁርአንን በምንቀራበት ሰዓት ቀልባችንን ሰትረን ልባችንን ሰብስበን ወደፊት ለፊታችን አድርገን እሱን የምንቀራ ከሆነ፣ አኺራን የምናስታውስ ከሆነ፣ በዚህ ውስጥ ያሉትን ነገሮች የምናስተነትን ከሆነ ኢንሻአላህ ኢማናችንም ይጨምራል።